የተወደዳችሁ ውድ ቤተሰቦቼ፣ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልልኝ። ዛሬም በአዲስ ጠቃሚ ቪዲዮ ተከስቻለሁ። እንግዲህ የቅርንፉዱ ውሃ challenge ኣችን አልቋል። በጣም ነው የሚገርመው። እንግዲህ አብዛኞቻችሁ የተጠቀማችሁ ለውጥ ያመጣችሁ እህቶች ያላችሁ፣ በጣም ነው ፀጉር ወፍራም፣ ጠንካራ፣ ትንንሽ ፀጉሮችም እንዲጠነክሩ የሚያደርገው። እያያችሁት ነው እንግዲህ ውጤቱን አብዛኞቻችሁ comment ላይ እያየሁ ስለሆነ ማለት ነው። ባለፈው ቀን ቫዝሊን፣ ምናልባት ቫዝሊን ብዬ አይደለም፣ ጭቃ ቅባት ሰራው ብዬ ነበር የ post ኩት እና ቫዝሊን በአቮካዶ ሰርቼላችሁ ነበረ። ብዙ ሰው አላየውም። ወደ 2600 ሰው ነው ያየው። የዛሬ 2 ወር፣ የዛሬ 3 ወር ይመስለኛል። በጣም ቤተሰብ እንደተጠቀመ፣ በጣም ወደዛው እንደጨረሱት ሁሉ በቀጣይ ቪዲዮ ላይ እየነገርኳችሁ ነበር። ዛሬ ደግሞ በአዲስ በሌላ ነገር mix አድርገን እንሰራዋለን። ሁላችሁም ብትጠቀሙት በጣም ደስ ይለኛል። እንዲሁም ደግሞ ለምንድን ነው የሚጠቅመው? የተለያዩ የምንጠቀማቸው ለፀጉራችን ሁሉም የተለያየ ጥቅም አላቸው። ብዙ ጊዜ ግን ስለ ቅርንፉድና ስለ ጅንጅብል ነው ብዙ ጊዜ እኔ ቪዲዮም የምሰራው፣ በጣም ጠቃሚ ስለሆነ፣ በጣም ለውጥም ስለምናመጣበትም ስላመጣንበትም ማለት ነው። ያው ለፀጉር እድገት፣ ለፀጉር ብዛት፣ ለፀጉር ማብዛትም የተጠቀምናቸው ቅርንፉድና ጅንጅብል ናቸው። ሌሎችም ግን የራሳቸው ትልቅ አስተዋጽኦ የሚያደርጉበት ለፀጉራችን በሳይንስም በሐኪሞችም በጣም ብዙ የተመሰከሩላቸው የቅባት እህሎችንም ብንጠቀም በጣም ትልቅ ለውጥ እንደምናመጣ ተስፋ አድርጋለሁኝ። እናንተም አንድ ነገር ስታዩ አንድ ነገር ላይ ብቻ focus አድርጋችሁ ፀጉራችሁን መጣል አይደለም። ብዙም ነገር ስለተጠቀማችሁ ለውጥ እንደማታመጡ ነግሬያችኋለሁ። መጀመሪያ ፀጉር መያዝ ነው። ለምሳሌ እኔ ፀጉሬን ይሄው ተሰርቼ ተፈትቸው ነው፣ እንደምታዩት ነው እንግዲህ አያችሁ፣ ፀጉሬ በጣም አያችሁ አይደል እንዴት እንደወፈረ፣ ክብደቱ ራሱ ልነግራችሁ አልችልም። እና መሰራት አለበት ቁጥርጥር። ያንን እየረጫችሁ በምትሰሩበት ሰዓት ፀጉራችሁ በጣም ወፍራም እየሆነ ነው የሚመጣው። አሁን ቪዲዮ አላንዛዛባችሁም። ይህንን ቪዲዮ በደንብ አይታችሁ ሰርታችሁ ለመጠቀም እና ለውጥ ለማምጣት ሞክሩ ማለት ነው። ለምንስ ነው የሚጠቅመን ቫዝሊን? አሁን በጣም ብዙ ሰው የመሰከረለት ነው። በጣም ብዙ ሰው ቪዲዮ እየሰራ ነው። ግን ለምንድን ነው የሚጠቅመን? ማለት በተሳሳተ መንገድም ሄደን እንትን ማለትም የለብንም። ለምንድን ነው የሚጠቅመን? ሁሉም የተለያየ ጥቅም ስላለው ማለት ነው። ከቪዲዮ መጨረሻ ድረስ አብራችሁኝ ቆዩ። ስለምታደርጉልኝ ትብብር በእግዚአብሔር ስም ከልብ አመሰግናለሁ። ውድ ቤተሰቦቼ፣ ዛሬ እንግዲህ የምሰራላችሁ በጣም የሚጠቅም ቪዲዮ ነው። ቪዲዮውን ለመጨረስ ሞክሩ። እንዲሁም ደግሞ ሰርታችሁ ለመጠቀም መሞከር አለባችሁ። ዝም ብላችሁ ማለፍ የለባችሁም። ያው ብዙ ጊዜ የም post ላችሁ ነገሮች ለእናንተም ጠቀሜታ ስላላቸው በጣም ብዙ ቤተሰቦች መጥተዋል። እንዲሁም ደግሞ comment ላይ በጣም ብዙ እህቶች እየኮመታችሁ ነውና ከልብ አመሰግናለሁ። ዛሬ ቫዝሊንና ቅርንፉድን ቀላቅለን በጣም ቆንጆ የሆነ ንጥረ ነገር አውጥተን ለፀጉራችን ጠቃሚ የሆነ ነገሮችን እንጠቀማለን ማለት ነው። አንድ የሾርባ ማንኪያ ቅርንፉድ ነው የምጠቀመው። እሱን ትንሽ ወቀጥ ወቀጥ አደርገዋለሁኝ። ለቪዲዮ መፍዘዝ ወይም ደግሞ ለቪዲዮ መጨለም በጣም ትልቅ ይቅርታ እጠይቃለሁ። ቫዝሊን በጣም ብዙ ቫዝሊኖች ነው አሁን ዝም ብለን በዘፈቀደ አይደለም ለፀጉራችን የምንጠቀመው ቫዝሊን። ነግሬያችኋለሁ፣ ከአሁን በፊትም ነግሬያችኋለሁ። አልታየምና ነው ቪዲዮ። በጣም አያችሁት፣ ይኸውላችሁ በጣም ቀላጭ የሆነ ልክ የቅባት በሉት በቃ ጭቃ ቅባት፣ ጭቃ ቅባት። ከዚህ እንዲያውም Blue Magic ራሱ በጣም ጠንካራ ነው። ዳክስ ራሱ ከዚህ በደንብ ይጠነክራልና አያችሁ፣ ይሄ በጣም ቀላጭ ነው። አንደኛ ቆዳችን ላይ ምርጌ ማለት ባህሪ አይኖረውም። ፀጉራችን ላይ እንትን ማለት የመላከክ ባህሪ አይኖረውም። በጣም ቀላጭ ስለሆነ አቧራ እንዳይስብ፣ ቆሻሻ እንዳይስብ ያደርጋል ማለት ነው። ስለዚህ አሁን ለምሳሌ እኔ የገዛሁት ከሱቅ ነው፣ ግን ተለክቶ የሚሸጥ ነው። ልክ ተቆንጥሮ በማንኪያ ተለክቶ ነው የሚሸጠው። በጣም ቆንጆ ቫዝሊን ነው ለሰውነት ለፊትም በጣም ነው የሚጠቀሙት እና በጣም ነው ሰውነት እንደዚህ እግር ላይ እጅ ላይ ነው እኔ ብዙ ጊዜ የምጠቀመውና በጣም ነው የሚያለሰልሰው። ምንም አይነት በጣም ብዙ ክሬሞችን ገዝቼ እንኳን ሞክሬ እንደዚህ አይሆንም እና አሉ ሱቅ ላይ በጣም ጠንካራ ነግሬያቸዋለሁ። ከአሁን በፊትም ከውጭ ይዤ መጥቼ በጣም በቃ የመጣል ያክል ነው ቫዝሊኑ፣ ለሰውነትም አልሆነ እንኳን ለራስ ለቆዳችን ሊሆን ማለት ነው። ስለዚህ ጥቅሙንም በዛው እንማማራለን። አሁን ይሄኛውን እወቅጣለሁኝ። ከዛ በኋላ አንድ ላይ ቀላቅለን እናቀልጣለን ማለት ነው። ይሄው እንግዲህ እንደዚህ ከዚህ በላይ ቢደቅ በጣም ቆንጆ ነው። ያው እኔ ውቅጥ ነው ያደረኩት፣ ለዘዝም ስላለ ብዙም አልተወቀጠልኝም። ድቅቅ ቢል ግን ብትፈጩት በጣም ይመረጣል። እንግዲህ የማቀልጥበት ይሄው እንደምታዩት አብረን እናቀልጠዋለን። ይሄው እንደምታዩት እንግዲህ በደንብ ቀልጧል። በጣም ማፍላት የለባችሁም ግን እንደዚህ ቅልጥ ካለ በኋላ ግዴታ ማውጣት ነው ያለባችሁ። ቶሎ ነው ማጥለል ያለባችሁ። ለምን ቶሎ የመርጋት ባህሪ ስላለው ቶሎ ትንሽ በረድ እንዳለ ማጥለል አለባችሁ። ይሄው እንደዚህ የቅባት እቃ ነገር አዘጋጅቻለሁኝ። ማጥለያዬንም እንደዚህ አዘጋጅቻለሁ። እንደውም ከቅርንፉዱ ጋር ስለሆነ እንትን አላለም። የሚገርማችሁ ነገር ቶሎ አልረጋም እንጂ በጣም ነው ወደዛው ነው ቶሎ እርግት የሚለው። ብዙ አይደለም የሰራሁት እኔ በጣም ትንሽ ነው። እናንተ በርከት አድርጋችሁ ሰርታችሁ ልክ እንደ ደህና እንደ ተመራጭ ቆንጆ ቅባት መጠቀም ትችላላችሁ። በጣም ቆንጆ ነው። ከአሁን በፊትም አሳይቻችኋለሁ በአቮካዶ ሰርቼ። ስለዚህ ደግሞ በዚህ ብትሰሩት፣ በጅንጅብል ብትሰሩት፣ በካሮት ብትሰሩት ለፊታችሁም እንደዚህ ለቆዳ ለሰውነታችሁም በጣም ተመራጭ ነው። ሌሎችንም ቀጣይ እንደዚሁ እየተሰራን እንጠቀማለን፣ እንማማራለን። ይሄው አሁን ይሄ አሰሩ ነው የቀረው። አያችሁ አይደለ? ቶሎ እንትን ካላላችሁት እንደዚህ ቶሎ የመርጋት ባህሪ ያለው፣ ስለዚህ ቶሎ ነው ማጥለል ያለባችሁ። ይሄው እንግዲህ ይህንን ይመስላል። ገና እየረጋ ነው። ይህን በመሰለ መልኩ ሰርቼ ጨርሻለሁኝ። ገና እየረጋ ነው፣ ግን ሙሉ ለሙሉ የቅርንፉዱን color ይዞ ነው የወጣው። እንደዚህ ከሰራችሁ ምናልባት ለፀጉራችሁ ትልቅ እድገት እርዝመት ሊመጣ ይችላል። ብቻውን ግን አሁን ፀጉሬን ቫዝሊን አሳደገልኝ የሚባል ነገር አይኖርም። ከተለያዩ ነገሮች ጋር ብንሰራቸው፣ ከጅንጅብል ጋር ብንሰራው እያፋፋ ፀጉራችንን እያሳደገልን ሊመጣ ይችላል። ሌላው አያያዝ ነው ብያችኋለሁኝ። መያዝ ያስፈልጋል። አያችሁት አይደለ? ቫዝሊኑ ራሱ በጣም ጠንካራ አይደለም። በጣም እንዲህ እንትን ስትሉት ራሱ ቶሎ የሚቀልጥ፣ እንደዚህ ስትሉት ቶሎ ቅልጥ የሚል ነውና ስለዚህ እንደዚህ አድርጋችሁ ቁጥርጥር ሰርታችሁ ውስጥ ውስጡን ደግሞ ብትቀቡት ፀጉራችሁ እየፋፋና ቆንጆ እየሆነ በጣም የሚያብረቀርቅ ደስ የሚል ፀጉር ይኖራችኋል። በተለያየ ነገር መጠቀም እንችላለን። በተለይ በተለይ ደህና ቅባት የማታገኙ እህቶቼ ቆንጆ ቫዝሊን፣ ቀላጭ ቫዝሊን እንትን ብላችሁ መርጣችሁ መጠቀም ትችላላችሁ። እንደዚህ አይነት ቀላጭ ዝም ብሎ ምርግ የሚል ቫዝሊን አይደለም። እንደዚህ ቆዳችሁም ላይ ፀጉራችሁም ላይ እንትን የሚል መሆን የለበትም። ልክ ይሄ ከአሁን እንትኑ ከ Blue Magic የሚሻል ነው። ሁሉንም ነገር ስትጠቀሙ በባዶም ራሱ እንደዚህ ፀጉራችሁን ማሳጅ ብታደርጉት በጣም ተመራጭ ነው። ሌላው ደግሞ ቆዳችሁን እያጠነከረው ወይም ደግሞ ደረቅ ቆዳ ተሆነ እያለሰለሰላችሁ ይመጣል ማለት ነው። እንደዚህ ለፀጉር መነቃቀል መንስኤዎች አንዳንዴ ፀጉራችን ቆዳችን በሚደርቅበት ሰዓት ነው። ሌላው የሚሸማቀቅ ፀጉር፣ ፀጉሬ ይሸማቀቃል የምትሉ እህቶቼ ጫፍ ጫፉን እንደዚህ ቫዝሊን ከርዳዳ እንደዚህ በጣም ሽቦ ለሆነባችሁ፣ አልበጠር ላላችሁ እንዲህ ጫፍ ጫፉንም እንደዚህ ሰርታችሁ ትጠቀሙት በጣም ቆንጆ ነው። አያችሁ አሁን በደንብ እየረጋ ነው። ትንሽ ይቀርባል ግን ቅርንፉድ ነው ትንሽ ነው የሰራሁት። ግን እናንተ ለአንድ ለወር ለ2 ወር የሚሆነውን ያክል መስራት ትችላላችሁ።
በጣም በተለያየ ነገሮች ለፀጉራችን በሚጠቅሙ ነገሮች ፀጉራችንን ማሳደግ እንዲሁም ደግሞ ከመሰባበር፣ ከመነቃቀል፣ ከመበላሸትም ማዳን እንችላለን። የዛሬው ቪዲዮ በደንብ ይጠቅማችኋል ብዬ ተስፋ አደርጋለሁኝ። በቀጣይ ጠቃሚ ቪዲዮ እስከምንገናኝ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። ስሩና ተጠቀሙት። በጣም ተወዱታላችሁ። በተለያየ ነገር መስራት እንችላለን። የሌላውን ንጥረ ነገር እያመጣን ከዚህ ጋር እየደባለቅን በጣም ቆንጆ የሆነ ውጤት እናመጣለን ብዬ ተስፋ አደርጋለሁ። በያላችሁበት ሰላማችሁ ብዝት ይበልልኝ።